ይስጥልኝ። እዚህ ግቢ ሩቴ ጤና ይስጥልኝ። ጤና ይስጥልኝ።
እንደምን ነው?
ሰላም።
ሰላም ነው።
እግዚአብሔር ይመስገን። ሰላም ነው።
አለሁ።
እንዴት ነው?
እግዚአብሔር ይመስገን።
አለን አለን። ስራ ላይ ነው መሰለኝ።
አዎ፣ ስራ ላይ ነው። ምን እረፍት አለ?
አዎ፣ መድኃኒቶችን እየቀመሙ ነው።
አዎ፣ እየቀማቀምኩ ነው እንግዲህ። ለዚህ ነው አክሜ ለህብረተሰቡ እንግዲህ ጤናማ አገልግሎት የምሰጠው ለዚህ ነው።
አይ ጥሩ። እንግዲህ ያው ሰዓቴን አክብሬ ነው የመጣሁት።
ቁጭ በል።
ጊዜዎትን ልሻማቦት ነው።
ችግር የለም።
ጊዜዎትን
ቁጭ በል።
እሺ፣ ጤና ይስጥልኝ። እንኳን በደህና ጠበቁኝ።
እንኳን በደህና መጣህ።
እንግዲህ የስራ ሰዓቶትን ተሻምተን ጊዜዎትን መስዋዕት በማድረጎት በእኔም በጋዜጣም ክፍሉ ምስጋና አቀርባለሁ።
እሺ፣ አመሰግናለሁ። እኔም አውቄያለሁ፣ ያው እንደምትመጣም አውቄያለሁ። ጊዜ መስዋዕትነት እንግዲህ ነው።
አዎ፣ እንግዲህ አሁን መጀመሪያው ትውውቃችንን የምንጀምረው ስሞትን በመተዋወቅ ነው። ስሞትን ከነ አባቶት ከነ አያቶት አንድ ላይ ቢነግሩን ደስ ይለኛል።
አጠቃላይ ማለት ነው።
አጠቃላይ አዎ።
ፕሮፌሰር ጮሜ ጮሌ ሎጬ ነው።
እንዴት ነው ስሞት ለየት ያለ ነው? አወጣጡን ያስታውሱታል?
እኔ እንግዲህ አላስታውስም። እንግዲህ አባቴ ምኒልክ ጊዜ ጦረኛ ነበረ። አንድ ጊዜ ተኩሶ ከሳተ በኋላ ሁለተኛ ግን ተኩሶ አይስትም። ምኒልክ የዛን ጊዜ ፈልገው ነበር ፋዘርን ማለት ነው። በዛን ጊዜ አሁን የተለያየ ክፍለ ሀገር እንሄድ ነበረ።
መልካም። የትውልድ አካባቢዎት የት ነው ያስታውሱታል?
አስታውሳለሁ። እዛው ነው፣ አላመጣሁትም። እኔ በትራንስፖርት ነው የመጣሁት። እኔ ታዲያ ጎንደር ነኝ። እኔ አሁን ጎንደር ነኝ።
ከዚህ በፊት በቲቪ ታይተዋል። ምን በማስመልከት ነበር በቲቪ የታዩት?
ይሄ እኮ የቆየ ነገር ነው። እንደ በቴሌቪዥን ታየ ብለው እንደውም ዘመዶቼ ግማሹ ሀረቀ፣ ግማሹ ዲኖ፣ ግማሹ ድፍን ዳቦ፣ ውስኪ እና ግማሹም ደግሞ ሌሎቹም በቃ ትደርሳላችሁ በማለት እንግዲህ በቴሌቪዥን ታየ በማለት ነው ተሰብስቦ መጣና እንኳን ደስ አለ በማለት ነው። እንትን ነው፣ ለቅሶ ላይ ነው። እንዳጋጣሚ እኔ በዛ በኩል ሳልፍ ቀርጦኛል ለካ ቴሌቪዥን ቃጭ።
በጣም ጥሩ። ወደ ውጭ ሀገር የመሄድ እድሉን አግኝተዋል። የሄዱት ለምንድን ነው? ለትምህርት ነው? ለንግድ ነው? ለሕክምና ነው? ለምንድን ነው?
አዎ፣ የተለያየ ሀገሮች ሄጃለሁ። አሜሪካንም ሄጃለሁ፣ ደቡብ አፍሪካም ሄጃለሁ፣ እንግሊዝም ሄጃለሁ፣ አሜሪካም ሄጃለሁ፣ ጀርመንም ሄጃለሁ። የተለያየ ሀገሮች ሄጃለሁ። በተለይ በተለይ ታዲያ ብዙ አመት የቆየሁት ጣሊያን ነው።
ጣሊያን ለምንድን ነው ከሌላው፣ ለትምህርት ነው? ለንግድ ነው? ለምንድን ነው 10 ዓመት ከሌላው ሀገር ለየት ብለው የቆዩበት?
ጣሊያን 10 ዓመት የቆየሁበት ምክንያት ጠላትን ለማየት ነው። ምክንያቱም ለሚቀጥለው ጄኔሬተር ትውልድ ሊጠቅምም ላይጠቅምም ይችላል የሚል ግምት አለ።
የሕክምና ባለሙያ ኖት። ተመራምረው ያገኙት መድኃኒት ምንድን ነው?
እንግዲህ ተመራምሬ ለጊዜው ያገኘሁት የተለያዩ መድኃኒቶች ነው። ግን professional ያደረግኩት ክንታሮት በሽታ ላይ ነው። ክንታሮት በሽታ ላይ እንዴት ያተኮርኩ ብትል፣ እኔ ወደ ውጭ ሀገር እንደነገርኩ የተለያየ ሀገሮች ሲሄድ እዚህ ጓደኞቼ ከባድ መኪና ላይ ሾፌሮች ሆኖ ነው ያገኟቸው እና ወደ ቤት መጥተው ቁጭ ብሎ በሚጫወቱ ሰዓት half buttock sit down ብለው ነው who's this ብዬ ጠየኩ። በሙቀት መማጠ በሽታ ነው። ከዛ ጀምሬ ተመራመርኩ። ለዚህ አገልግሎት ላይ አንድ ጓደኛ ያለ እሱን ነው በጣም የተጫወትኩበት። እሱ ቢኖር ኖሮ ስንት ቦታ ቀዳጀው ለነገ ትውልድ ጄኔሬተር ምን ዋጋ አለው መሰክር ነበረ። ስንት ቦታ እንደቀዳደድኩት አንድ ነገር አላስተረፍኩትም። ብሽሽት አድርጌ።
ምኑን?
ቂጡን።
እሺ።
አንድ ነገር ሳልገጥመው ከዚህ ወጥቶ ጉድጓድ ውስጥ ተደፍቶ ቀም እንደዚህ አፉን እንደከፈተ።
ምኑ ነው አፉን የከፈተው?
ቅጡ እኮ አልኩ። ከዛ እንደዚሁ እየተመላለሰ ነበር። ሞክሮ በሱ ነው፣ ሞክሮ በሱ ነው። እኔ ላብራቶሪ ምን ዋጋ አለው?
ምን ሆነ?
እሱ ነበረ፣ አሁን ቢኖር እሱ ነበረ ይህ መግለጫ የሚሰጥ። ለዚህ ሕክምና አገልግሎት እዚህ ደረጃ ላይ እንዲውልና እዚህ ደረጃ እንዲደርስ ስንት መስዋዕትነት አድርጎኛል።
ህመሙ ይሆን እንደዛ ያደረገው?
ኪንታሮቱ እንዴት ይገላል? መጀመሪያ ያልገደለ ከዚህ ወጥቶ ነው እንደሚሞተው? ሕክምና እንጂ መሞቻ ክፍል እኮ አይደለም።
ይገባኛል ፕሮፌሰር፣ ይገባኛል። ታማሚዎቹን ወይንም ህመምተኞቹን የሚያክሟቸው በምን አይነት መልኩ ነው?
እንግዲህ ወደ ውስጥ ገብተን ወደ ላብራቶሪ ክፍል
በቃ ፕሮፌሰር።
ወደ ውስጥ ገብተን ላስረዳ። እንግዲህ ወደ ላብራቶሪ ክፍል ገብተን ያሉትን ነገሮች እንደዚህ በቃል ባስረዳ አይደለም፣ እያሳየው
ሕክምናው
ያሳየው እንትን ብል ይሻላል እንጂ እንደዚሁ ጥሩ አይደለም።
እንግዲህ ያው
ቆይ፣ እሱ ጋር ጠብቀኝ፣ ቆይ። እነዚህ ነገሮች ወደ ውስጥ ስንገባ
ለጥንቃቄ ነው።
የተለያየ ጥንቃቄዎች።
ይሄን እንደርሶ ላድርገው።
አዎ፣ እንደናያርግ ይህንንም ጓንት ተጠቀም። ይሄ ነው እንግዲህ ላብራቶሪ ክፍል ማለት ይሄ ነው።
መልካም፣ እሺ፣ እሺ። መልካም። እንግዲህ ያው ሕክምና እንግዲህ ያው ውጭ የጠየቅኩት ጥያቄ አለ። ሕክምና እንግዲህ ለታማሚዎቹ እንዴት ነው የሚሰጡት?
ይሄ ከተለያየ እጽዋቶች ነው ቀምቅመን ሰዎቹን ለማዳን የምንሞክረው ማለት ነው። እዚህ ጋር አሁን ነጭ ሽንኩርት አለ፣ ቲማቲም አለ፣ ዕፀ በለስ አለ እና ሚጻሚጾ አለ። ከተለያየ ነገሮች ነው የምንቀመቅመው እና ሰውየው በሽታው መኖሩ ከተረጋገጠ በኋላ እነዚህ የተለያየ size ያላቸው ቆረቆንዳ አለ።
ቆረቆንዳዎች። ይቺ አሁን ለምንድን ነው?
አዎ፣ ይሄ ለህፃናት ሊኖሩ ይችላል።
ለህፃናቶች ላይም አለ።
እሺ፣ ማይኖር ነገር የለም። በቃ ቀደም ብለህ ማሰብ አለብህ። ሊኖር ይችላል ነው።
አዎ።
ፍልስፍና ነው እንግዲህ። ሊኖር ይችላል ብላ ነው እንግዲህ።
እሺ፣ የተለያዩ ቆረቆንዳዎች አሉ እና በየእድሜው በየሳይዙ።
አዎ፣ በየሳይዙ ሳይዛቸውን ትለካለህ። በ caliper ነው በ caliper ትለካለህ።
የሚለካው። Caliper የምን መለኪያ ነው?
የብረታ ብረት ነው። ይሄ ለአዋቂ ነው። ይሄ ለመካከለኛና አነስተኛ ጥቃቅን ነው። ይሄ ደግሞ ያው ለአሮጊቶች አይነት ነገር ነው።
ለትልልቅ ሰዎች፣ በእድሜ ለገፉ።
አዎ፣ ለገፉና ግፍ ላለባቸው ሰዎች ነው። እንግዲህ ሰውየው ላይ በሽታው መኖሩ ከታወቀ በኋላ ሰውየውን ለ3 ቀን ዘቅዝቀን እናስቀምጠዋለን። ዘቅዝቀን ካስቀመጥ በኋላ በግሉኮስ መልክ ነው። አሁን በግሉኮስ መልክ ሰውየው ወደ ታች ተዘቅዝቀዋል። በግሉኮስ መልክ ጠብ ጠብ መጀመሪያ ቫይረስ እንደገባ ነጭ ጋቢ መቀመጫው ላይ ተደረገ።
ሰውየውን ገልብጦ
ወደ ታች ዘቅዝቀ ማለት ነው።
ተዘቅዝቆ ሰውየው።
አዎ፣ ለ3 ቀን። ከዚያ ያንን
ያለ ምግብ ያለ ውሃ።
አይ፣ እሱማ ታበላዋለህ፣ ቀና እያልክ ታበላለህ። ለ3 ቀን ማለት እንደ
አዎ፣ አዎ።
እና ካስቀመጥክ በኋላ ይሄም በግሉኮስ መልክ ያለ ታንጠለጥልና ወደ ታች ነጭ ጋቢ መቀመጫው ላይ ታደርግና ጠብ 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 ብሎ ከዛ መሙላትና አለመሙላቱን ገለጥ እያደረግክ ታያለህ። መሙላቱ ካረጋገጥክ በኋላ ይሄ ቲማቲም አሁን ደረቅ፣ በተፈጥሯቸው አንዳንድ መቀመጫዎች ደረቅ ሊሆኑ ይችላሉ። አሁን ይሄ የተዘጋጀ ቲማቲም አለ። ይሄ ታፈርጥና ዙሪያውን እያፈረጥክ ፍሬ እንዳይገባ ያ የጋቢ ቁራጭ አለ ላዩ ላይ የተቀመጠ፣ ታርሳለህ። ታርስና ከዛ ቀስ ብለህ እንዳይጎዳው፣ ጎማ መዶሻ ነው። እንዳይጎዳው
በመቀመጫው።
አዎ፣ በመቀመጫው ግጥም አድርገህ ሶስት አራት ጊዜ ጥልቅ እስከሚል ያስመለክታል። ከዛ ሰውየውን ትንፋሹን ትንሽ ወደ ላይ
ተዘቅዝቆ ነው እንደሚደበደበው በቂጡ ቆረቆንዳው።
አዎ፣ እንደዛ ነው የምናደርገውና ለ3 ቀን ነው። ከዛ ትንፋሽ እንዲወስድ ቀና እናደርግና የቅርብ ዘመድ አፉን ይነፉታል። አፉ በሚነፉት ጊዜ ይሄ ሁሉ ይዋጠራል።
ሰውየውን?
ታዲያ ምንድን ነው አንተ ሰውየው የምትል? ምን 10 ጊዜ ደጋገምክብኝ?
እሺ።
ሰውየውን እኮ አልኩ።
እሺ።
ሰው አይደለም እንዴ የማክመው?
ይገባኛል፣ ይገባኛል። እሺ።
ሰውየውን ስትል ድራቢ ነገሮች ያደርጉ አይ።
እሺ።
ከዛ
ከተነፋ በኋላ?
ለ3 ቀን ተዘቅዝቆ ነበረ። ታነሳለህ። ጥሩ የቅርብ ዘመዶች አፉን ይነፉታል። አፉን በሚነፉት ጊዜ እንዳለ ሰውነቱ ይወጣጠራል። ክፍት ቦታዎችን ትዘጋጋል በምናምን ነገሮች። ከዛ ጭንቅላቱን ታደርጋለህ።
እሺ። ምኑ?
ቂጡ።
እሺ።
ይወጣል
ቆረቆንዳው
የሚል ነገር ድምፅ ትሰማለህ። መጨረሻው በዛ አይነት ነገር ነው የምናክማቸው ማለት ነው።
አዎ፣ ቃሪያም አለ እንደሚታይ።
ያውን ቃሪያ ትመክረዋለህ ሰውየው።
ታማሚውን።
ታማሚውን ይሄ ገና ነው፣ አልበሰለም፣ ተው፣ እኔንም አታጨናንቀኝ። እምቢ ስል እችን ጫፏን ትበጥሳለህ። ጫፏን ትበጥስና ይሄ ቃሪያ መብሰሉና አለመብሰሉን በደንብ ፍሬዎቹን ካየ በኋላ ሰውየውን ትቀረቅርላታለህ።
በመቀመጫው።
በመቀመጫው በቃ ከዚህ ያነሳ ያለመገላመጥ ሙከጡሪ አይቆሙም።
እያንገበገበው።
በቃ ፈትለክ ነው የሚለኝ፣ ብኝ ብሎ ይቀራል።
ይሄ ምንድነው? ቅጣት መሆኑ ነው።
በቃ እንደዚህ ነው፣ እንደዚህ ነው የምታደርገው። አንዳንድ ሰው መንግለስ ነው።
መልካም። በቅርቡ ያው እርስዎ የሕክምና ባለሙያ እንደመሆኑት መጠን በቅርቡ በሀገራችን አንድ በሽታ ተከስቶ ነበር፣ አተት የሚባል። አመጣጡ እንዴት ነው? መፍትሄውስ?
አተት በጣም እኔ እንደሚገባኝ ከሆነ በጣም ቀላል ነገር ነው። ቀላል ነገር ነው ልል የሚችል ነገር በጾምና በጸሎት በሽታው የሚለቅ ነገር ነው እንጂ ብዙም የሚያጨናንቅ ነገር አይደለም ይመስለኛል እኔ።
በጣም ጥሩ። እነዚህ ጋር ደግሞ የተለያዩ ብልቃጦች ይታዩኛል። ለቁርጥማት፣ ለፌስቱላ፣ ለስንፈተ ወሲብ ይላል።
አሁን ይሄ ስንፈተ ወሲብ ይላል። ስንፈተ ወሲብ ማለት እንግዲህ አሁን ያው የወንዶች የብልት ስስ መሆንና እምቢ አልሰራም አታስገድዱኝ ብሎ እንደዚህ ጥፍ ብሎ እንደ ዣንጥላ በሚቀመጥበት ሰዓት ምን ታደርጋለህ? የተቀመቀመ ቅመማ ቅመሞች አሉ።
የተቀመሙ መድኃኒቶች።
አዎ፣ ይህንን ሰውየው ትቆርጣለህ። ይህንን ትቆርጥና እዚህ ድረስ የሞላ ትነክረዋለህ። እንትኑን ብልቱን፣ ስስ ብልቱን ትነክራለህ፣ ትነክራለህ። እየነከርከ በሚመጣ ሰዓት ራሱ ያ ማቆም ባህሪ አሉ።
የመነሳት፣ የመነቃቃት።
የመነቃቃት ባህሪ አሉ። አንድ ካቆመ 5 ዓመት ሁሉ ላይበርድ ይችላል።
የሰውየው ብልቱ?
አዎ፣ ሰውየው ብልቱ እስከ 5 ዓመት ሁሉ ራሱ የመገልገል የመቆም።
እንዲህ 5 ዓመት ብሎ አያስቸግረውም? እንዲህ 5 ዓመት እኮ እንዴት ነው ሰውየው ቆሞስ የሚሄደው? እንዴት ሆኖ ነው? እንዴት ያደርገዋል?
ወደ ጎን እንደዚህ የተዘጋጀ ላስቲክ አለ። ወደ ጎን እንደዚህ ለጥፎ ይሄዳል። ምክንያቱም አሁን ልክ እንደ ሳምሰንግ ሞባይል አጥፎ አይደለም፣ ላጥፎ ነው የሚሄደው። ለምን በዛው ሊቀር ይችላል። ካጠፈው ሊቀር ስለሚችል እንደዚህ ወደ ጎን አድርጎ አስሮ አገልግሎት መስጠት ይችላል። ሴትየዋ እንደፈለገች መውጣት፣ መውረድ፣ ማሽካካት የመሳሰሉትን ነገሮች በቃ ባለሙያ ለማድረግ ትችላለች።
እንግዲህ ላብራቶሪ ውስጥ የነበረን ቆይታ
አዎ፣ ትንሽ እንግዲህ እዛ ቁጭ ብለን
ደግሞ ስለ ቤተሰቦትና እስቲ አንዳንድ ጥያቄዎች ጠይቆታለሁ።
ይቻላል፣ ይቻላል። እሺ።
አረፍ እንበል።
አዎ፣ ይቻላል። እዚህ እንግዲህ
እስቲ አሁን ደግሞ ስለ ቤተሰቡ እንጫወት። ለመሆኑ ትዳር አሉት?
አዎ፣ ትዳር አለኝ፣ ልጆች አሉ። አምስት አዎ ስድስት ልጆች አሉ መሰለኝ።
መቼም እረፍት ያሉት አይመስለኝም። እረፍት ሲኖሩት ባለቤቱን በምንድን ነው የሚያግዟቸው?
እረፍት ሲኖረኝ ባለቤቴን እንግዲህ ያው መተጋገዝ እንዳለ ትልቅ ባለ አለ። እዛ ውስጥ ልጆቹን ዘፍዝፌ ቸፍ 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 አድርጌ ዶሮ አይን አስመስዬ አጥብና ጠምዝዤ ቶሎ የሚደርቅ ልጅ አለ፣ ቶሎ የማይደርቅ ልጅ አለ። እነሱን ቦታ ቦታ ላይ አስቀምጥና ስጠብቅ አመሻለሁ።
በዚህ አጋጣሚ መንግስት ለልጆቹ ምን ቢያደርግሎት፣ ምን ቢረዳው ደስ ይሎታል?
መንግስት እንዲረዳኝ የሚፈልገው አሁን እነዚህ አምስት ልጆች አሉ ብያለሁ፣ ወደ ሰባት ልጆች አሉ ብያለሁ። እነዚህን ልጆች ወስዶ እኔ ሌላ የማምራት እቅድና ፕሮግራም አለኝ።
ልጆች?
አዎ፣ አዲስ ልጅ ማለት ነው። ይህ ልጆች እንግዲህ መንግስት ይህን ልጅ ቢወስድ ሌላ ብዙ የማፈልፈልና ፕሮግራም አለኝ ብዬ ነው። መንግስት ብቻ ይህን እንደምንም ብሎ ይውሰድልኝ ልጆቹ።
በጣም ጥሩ። ፕሮፌሰር፣ በስራ ላይም ሆነ ወይንም በሌላ አጋጣሚ የሚያስደስት ወይ የሚያሳዝን አጋጣሚ አጋጥሞት ያውቃል?
የሚያሳዝን ነገር አላጋጠኝም። አንድ ጊዜ ብቻ አውቶቡስ አጋጥሞኛል።
የሚያስደስትስ?
የሚያስደስት ነገር ያው ታውቃለህ፣ ማታ ነው እንግዲህ። በእረፍት ሰዓት ማታ ነው የሚያስደስተኝ።
መቼም ይሄን ያህል ደክመው ምርጥ የሆነ የባህል ሕክምና ዘዴ አግኝተዋል። እንኳን ደስ ያሉት በድጋሚ። አሁን በሀገራችን በስፖርቱም በሌላም ነገር በዘፋኝም ሆኖ በተለያየ ነገሮች አንዳንድ ሰዎች ሽልማት እያገኙ ነው ወይ በስማቸው ሆስፒታል እየተሰየመ ነው፣ አደባባይም። እርስዎ በስሞት ምን እንዲከፈት ይፈልጋሉ?
እኔ በስሜ እንዲሰየምልኝ ወይም እንዲሆንልኝ የምፈልገው ነገሮች ምንድን ነው? ጉድጓድ እንዲቆፈር እፈልጋለሁ። በእኔ ስም ጉድጓድ የተቆፈረ ቁፋሮ ነዳጅ እንዲወጣ ጅማሬ ጅምር ነገሮች ከተቆፈረ በኋላ ሌላው ትውልድ እየቀጠለ ነዳጅ እስከሚወጣ ድረስ በእኔ ስም እሱን እንዲተክሉልኝ ነው የምፈልገው። እንዲጀመር ነው በእኔ ስም ቁፋሮ።
ነዳጅ እንዲወጣ።
አዎ።
ፕሮፌሰር ጮሌ፣ ጥያቄዬን ጨርሻለሁ። ይህን የፕሮፌሰር ማዕረግ ያገኙት ከአዲስ አበባ ዩኒቨርሲቲ ነው ወይንስ ከአለማያ ነው ወይንስ ከእንግሊዙ ኦክስፎርድ ነው? ከየት ነው ያገኙት?
ይህን ፕሮፌሰርነት ማዕረግ ያገኘሁት ከሰፈር ሰው ነው። ሰፈር ሰው ነው የሰጠኝ።
ምን አሉ?
ከመሬት ልበል እንዴ? የሰፈር ሰው ነው የሰጠኝ።
የሰፈር ሰው?
አዎ።
እንጂ ተምሮ አይደለም።
እግዚአብሔርን እኔ ምንም አይመስለኝም ታዲያ።